በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም፣ እንዴት ናችሁ ቤተሰቦቼ? ሁሉ መልካም? እኔ በጣም ደህና ነኝ። ያው ዛሬ ድንገት አዲስ ነገር ተፈጥሮ ብቅ ብያለሁ። ያው ቤተሰቦቼ ናችሁ ብዬም ስለማስብ ነው የተፈጠረውን ነገር ላጋራችሁ። በይበልጥ ደግሞ እዚህ ኢትዮጵያ ውስጥ አዲስ አበባ ውስጥ የምትኖሩ ሰዎች ካላችሁ በብዛት እንድትጠነቀቁ እንድትማሩበትም ስለምፈልግ ነው። ያው በእኔ ደረሰ በእናንተም እንዳይደርስ እርስ በርስ ተመካክረን ተደጋግፈን ማለፍ ስላለብን ነው። ያው የመጣውን የተከሰተውን ነገር በጊዜው አብሮኝ የነበረውን ዘበኛው ሁሉን ነገር ያስረዳናል። አብራችሁን ቆዩ።
እግዚአብሔር መመኪያ ጥበቤ ነህ፣ ለእኔ ክብር አምላኬ አንተ እኮ ነህ። ከቶ አልገልጸው ፍቅርን እንዲህ በቃላት፣ ለአንተ ልኖር ሕይወቴን ከዓለም ለያት።
እሺ ቤተሰቦች ተመልሻለሁ። ያው ከአቶ ይመር መኮንን ጋር የህንፃው ጥበቃ ናቸው። እሳቸው ያው በጊዜው የተፈጠረውን ነገር ይነግሩናል። እስቲ ምንድን ነበር የተፈጠረው?
ያው የተፈጠረው ነገር መጀመሪያ መኪና አምጥተው አቆሙና ተዛ እዚህ ውስጥ የገባ ሰው አለ፣ እኛ የእኛ ጓደኛ ገብቷል አሉ። ምን ታደርጋላችሁ? እኔ ጥበቃ ነኝ ስላቸው እኔም በድንጋይ መወርወር ጀመሩ። በድንጋይ እየወረወሩብኝ ሲሆን ከአቅሜ በላይ ሲሆኑ በሩን ፈርቅቀው ገብተው ጄኔሬተሩን ሊያወጡብኝ ስል እየሮኩኝ አዲስ ጋር መጣሁ። አዲስ ጋር መጥቼ ድረስልኝ አልኩትና ለሱ ነግሬው ስመለስ ያው ሁለታችንም በመንገድ ላይ ወደታች ወደ እነሱ እየተሯሯጥን በምንወርድበት ሰዓት በመኪና ጭነው መኪናውን አስነስተው ይዘውብኝ ሄዱ። ሌላ የማውቀው ነገር የለኝ።
ምንም ምንም፣ ይሄ እቃ ነው፣ ሰውም ይሞታል፣ ብዙ ነገር አለ። ምንም ሊሰማ አይገባም።
አይ እንደዚህ ተደፍሬም አላውቅም። ስንትም ስታገል አንድ ቀን አንድ ጥይት ነክቶኝ አያውቅም። አሁን ግን ያለ አግባብ ነው የተሰራው። ባልነቃሁበት ሰዓት ላይ ነው እንደዚህ ያለ ነገር ያጋጠመኝ።
አዎ፣ ያው ይሄን ነገር እኔ ያቀረብኩላችሁ ምንድን ነው እንድትጠነቀቁ ነው። አዎ፣ እኔ አሁን ጄኔሬተሩን የገዛሁበት ምክንያት በጣም ከክፍለ ሀገር ከሩቅ ነው በብዛት መዝሙር የሚሰሩት ሰዎች የሚመጡት እና አልጋ ይዘው አድረው ነው የሚሰሩት። በዛ ሰዓት መብራት ከጠፋ ያው ስራ ይቆማል ማለት ነው። ከዛ ድጋሚ 2-3 ቀን ማደር ይኖርባቸዋል። ያ ነገር እንዳይኖር ስለማስብ ወደ 38 ሺህ ብር almost 40 ሺህ ብር አውጥቼ ነበር ያን ጄኔሬተር የገዛሁት። ከገዛሁት ገና ወርም አልሞላውም። በዚህ ሁኔታ ውስጥ እያለ ነው እንግዲህ ይሄ ነገር የተከሰተው። ስለ እውነት እግዚአብሔር አምላክ ይሄን ቃል ለወሰዱትም ሰዎች ልቦና ይስጣቸው። እናንተም ደግሞ እዚህ ኢትዮጵያ ውስጥ አዲስ አበባ ውስጥ የምትኖሩ ወገኖቼ እባካችሁን በተቻለ መጠን ንብረታችሁን ጠብቁ። በጣም እየተደራጁ ነው ያሉት። በጣም አስከፊ። እኛ አሁን ከላይ ሆነን ያው ፎቁ ላይ ሆነን እያየናቸው ነው ጭነውት በመኪና የወሰዱት በትልቅ አይሱዚ ማለት ነው። በዚህ አጋጣሚም ካጠገባችን ባንክ አለ። የባንኩ ዘበኞች ራሱ እኛ ከላይ ሆነን ሲጭኑት እያዩ እያዩቸው ዝም ነበር ያሏቸው። እና እርስ በርስ ደግሞ ካልተደጋገፍን አንዱ ለአንዱ አብሮ ጎረቤት አጋዥ ካልሆነ እንዴት ነው መኖር የሚቻለው? እስቲ እኔም እያየው ነበረ። ለምንድን ነው ዝም ያሉበት ምክንያት? ጥላላችሁ እንዴ ከእነሱ ጋር?
እነሱ ምንም ምንም ነገር ጸብ የለንም እና ሁለት ትጥቅ አለ። ቅድሚያ እንዲያውም ወደ አዲስ ከመምጣቴ በፊት እነሱን ድረሱልኝ፣ እቃውን እያወጡብኝ ነው፣ እባካችሁ እርዱኝ፣ ጎረቤት አይደላችሁም ወይ ወገን አይደላችሁም? ወንድ ልጅ እንደዚህ እንደ ሴት እያለቀሰ ለምን ትጨክናላችሁ? እርዱኝ በምላቸው ሰዓት ከቤትም አልወጡም፣ ትጥቁንም አላወጡም። መጨረሻ ላይ ያው ወደ አዲስ ሲጠናብኝ እሱ ጋር ነው የመጣሁት። እነሱም ቢያሉኝ በቃ አልረዱኝም በቃ።
ይሄን ያህል ድረስ መጨካከን መጥቷል። ቢያንስ እነሱ መሳሪያ ያላቸው ወንጀለኛው እንዲያዝ ሕግ እንዲከበር ማድረግ ይችሉ ነበረ። እኔ አሁን ማስተላለፈውም ይሄን ነገር የምላችሁ ያው ግን ጥንቃቄ እንዲወሰድና ሁላችንም ደግሞ መጸለይ እንዳለብን አሁን ወደ መጨረሻው ዘመን እየተቃረብን ስለሆነ ሁላችንም ወደ ንስሐ ሕይወት ተመልሰን ስጋው ደግሞ ተቀብለን የእግዚአብሔርን መምጣት እንድንጠባበቅ ስለምፈልግ ነው። እስቲ ምንድነው የምታስተላልፈው ለህዝቡ ያለ መልእክት?
እኔ የምለው ማለት ነው በእንዲህ ያለ ሰዓት እኔ አንድ ነገር እቃ ሲወሰድ ሰው ሲጮህ ሁሉም ሰው ወጥቶ ሲረዳዳ ሲደጋገፍ ነው ኢትዮጵያ የማውቀው። የደከመውን ሲያነሳ ነው የማውቀው። እነዚህ ግን እንደ አውሬ ሆነው ልክ እንደ አውሬ ነገር ሆነው እርዱኝ እያልኳቸው ምንም ሳይረዱኝ እኔ ብቻዬን ተፋግቼ ተፋግቼ ያው ወደ አዲስ ተመልሼ ያው አዲስ ያለውን ሁኔታ እሱ በይብለጥ ከኔ ይብለጥ አይቷል። እኔም እቃው ብዙም አስቆጭቶኝ አይደለም ድህነቴ እንጂ ገዝቼም ብተካው ምንም አልነበረም። ግን ትንሽ ኑሮ የፈንቀልቀል ስላለ በጣም ነው።
አይ ምንም ይሄ የእኔ እቃ ነው። እኔ እንድታዝንም አልፈልግም። ይሄ እንኳን አንተ እንኳን ደህና ሆንክ እንጂ ህይወት ቢጠፋ ስንት ነገር አለ አይደለ? ልትጨነቅ አይገባም። እና እባካችሁ ተመልካቾች ሁላችሁም በያላችሁበት ንብረታችሁን ጠብቁ። እንግዲህ ያው እኔም አጋጣሚ አልተኛውም ነበረ። የዘማሪ ትንሳኤ ከዘማሪ ትንሳኤ ጋር ያረኩትን ቃለ መጠይቅ edit እያረኩ ነበረ። በዛ ሰዓት ነው ይሄ ነገር የተከሰተው። እንግዲህ በጣም አስተማሪ የሆነ ቃለ መጠይቅ አዘጋጅቼላችኋለሁ። በእውነት ትማሩበታላችሁ ብዬ ተስፋ አረጋለሁ። እና በተቻለ መጠን ይሄ ሁሉ የሆነው ለበጎ ነው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ይህን ነገርም ለፈጸሙ ሰዎች ደግሞ እግዚአብሔር አምላክ ልቦና ይስጣቸው። ዋናው ሁላችንም ሰላም መሆናችን ነው። ነገ ገንዘብ ንብረት ይተካል፣ ያው ይጠፋል፣ ነገ ይመጣል፣ ይተካል። እኛ ደህና ከሆንን እና ይሄ ነው መልእክቴ። ያው እንግዲህ እንደምትመለከቱት በሩን ፈልቅቀው ነው የወሰዱት። ጄኔሬተሩ እዛ ውስጥ ጄኔሪካ ነው ያለበት አካባቢ ነበር የነበረው። ያው በብረት ይመስለኛል እንደዚህ ፈልቅቀው ገንጥለው ነው የወሰዱት። እንግዲህ ለበጎ ነው ሁሉ ነገር እግዚአብሔር።
በቃ እኔ የምምለው ነገር ምንድን ነው? ያው ሰው በጣም ስለተጨናነቀ ስለተጨካከነ እናንተ በየቦታ ያላችሁ ወንድሞች እህቶች ንብረታችሁን ጠብቁ። አሁን በአንድ ሰው ኃይል የሚመለስ አይደለም። እኔ ብዙ ጊዜ በሰራዊት ቤት የታገልኩ ሰው ነኝ። በጣም በከባድ ደረጃ ትልቅ አይሱዚ ይዘው መጥተው ነው እቃውን ነጥቀው ጭነው የሄዱት። በሩን ፈልቅቀው ነው ጭነውብኝ የሄዱት። እና ዞሮ ዞሮ የማስተላልፈው ነገር ምንድን ነው? እናንተ ማንንም አትመኑ፣ ጓደኛም አትመኑ። እንግዲህ እግዚአብሔር አምላክ ለወሰደውም ልቦና ይስጠው፣ ለሌላውም እንግዲህ ተጠንቀቁ ነው የምለው። ሌላ ምንም አለ።
አዎ እንግዲህ ያው ደም ነው ሊያስቀምጠው ድንጋጤው ማለት ነው። ይህን ያህል ድረስ አሁን ራሱ እየተንቀጠቀጠ ነው፣ አልለቀቀውም። ድንጋጤው የተፈጠረው ነገር የሰው ንብረት እጠብቃለሁ ብሎ ህይወትን ማጣት አለ። ዋናው ይኸው መትረፋቸው ነው። እንግዲህ በቀጣይ ወይ ነገ ወይ ከነገ ወዲያ ቃለ መጠይቁን እለቅላችኋለሁ። ትማሩበታላችሁ ብዬ ተስፋ አደርጋለሁ። ሰላም ሁኑልኝ።
እግዚአብሔር መመኪያ ጥበቤ ነህ፣ ለእኔ ክብር አምላኬ አንተ እኮ ነህ። ከቶ አልገልጸው ፍቅርን እንዲህ በቃላት፣ ለአንተ ልኖር ሕይወቴን